የአምላካችን የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ የያዛችሁ የኤፌሶን መልእክት አውጥተን ምዕራፍ 5 ላይ ከቁጥር 14 ጀምሮ እስከ 20 ያለውን ክፍል አብረን እናነባለን። ኤፌሶን ምዕራፍ 5 ከቁጥር 14 እስከ 20። በጌታ ስም አነባለሁ። እንዲህ ይላል። ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። የእግዚአብሔር ስም የተባረከ ይሁን። ይሄ ያነበብነው የኤፌሶን መልእክት ምዕራፍ 5 ሐዋርያው ጳውሎስ በሮም እስር ሳለ ለኤፌሶን ቤተ ክርስቲያን ምዕመናን የጻፈው መልእክት ለመሆኑ ሁላችሁ የምታስታውሱ ይመስለኛል። የኤፌሶን ቤተ ክርስቲያን ስትመሰረት ጳውሎስ በዚያ 2 ዓመት መቆየቱንና በብዙ ጥረት በብዙ ትግል ወንድሞችን፣ እህቶችን፣ እናቶችን፣ አባቶችን እንዳገለገለ የሐዋርያት ሥራ ምዕራፍ 20 ይነግረናል። ይሄ መልእክት በሚጽፍበት ጊዜ አንድ ስጋት ያለው ይመስላል። እሱ ራሱ በሮም እስር ላይ ሳለ ከራሱ መከራና ስቃይ ባሻገር በኤፌሶን ከተማ የሚገኙ ያገለገላቸው ወንድሞች፣ እህቶች፣ እናቶችና አባቶች ዕለታዊ ሕይወታቸው፣ አካሄዳቸው ያስጨነቀው ይመስላል። ለነዚህ ሰዎች የዕለት ኑሮ መንፈሳዊ ጉዟቸው ምን መልክ ሊኖረው እንደሚችል እያሰበ ይጸልይላቸዋል። ደግሞም በመልእክት ጽፎ ይነግራቸዋል። እና የሚያስፈራው የከበደው የጨነቀው ነገር እንደነበረ መገመት አያስቸግርም። ለዚህ ምዕራፍ 1ን ሲጽፍ በክርስቶስ እግዚአብሔር ድነትን ሰጥቶናል፣ አስታርቆናል፣ የፈቃዱን ምስጢር ገልጾልናል በማለት የሚያረጋጋ ቃል ይናገራል። የሆነላችሁ ሁሉ በክርስቶስ ነው። ምዕራፍ 2 ላይ ስትመጡ በክርስቶስ በኩል እንዲሁ በእምነት ጸደቅን እና ተከፋፍለን ተለያይተን የነበርነውን ሰዎች በስጋው አስታረቀንና ልዩ ልዩ ሰው የነበርነውን ሰዎች አንድ ሰው አደረገን እና ባለ አገር ባለ ርስት ወራሽ አደረገን እያለ ይናገራል። ምዕራፍ 3 ላይ እግዚአብሔር በቤተ ክርስቲያን ውስጥ ያስቀመጠው ጸጋ አለ፣ እኔም ይሄንን ለመናገር ሐዋርያ ሆኜ ተጠርቻለሁ ይለንና ምዕራፍ 4 ላይ በቤተ ክርስቲያን ውስጥ እግዚአብሔር ወንድሞችን፣ እህቶችን፣ አገልጋዮችን የሰጣችሁ የእሱን መልክ እንድትመስሉ ነው። አገልጋዮች እንድትሆኑ ነው። በፍቅር ጅማት ተሳስራችሁ እንድትኖሩ ነው በማለት እያረጋገጠ እያረጋገጠ ከምዕራፍ 4 አጋማሽ ከቁጥር 17 ጀምሮ እስከ ምዕራፍ 6 ባለው ክፍል ውስጥ ግን የሚናገረው እንግዲህ በማለት ይጀምርና ስለ መንፈሳዊ ኑሮ ነው የሚናገረው። እንግዲህ የሚያሳስበኝ እንግዲህ ወሳኙ ነገር ዕለታዊ መንፈሳዊ ጉዟችሁ ነው። ይሄንን ሐሳብ ደግሞ በምዕራፍ ውስጥ ሆነን ካየነው ተመልሶ እንዲህ እያለ ያጸነዋል። የሚያሳስበኝ አኗኗሯችሁ ነው። አሁን እናንተን ስጽፍላችሁ እርግጠኛ ሁኑ፣ የተወደዱ የእግዚአብሔር ልጆች ናችሁ። ምዕራፍ 5 ቁጥር 1 ይነግረናል። እዚያው ክፍል ላይ ቁጥር 2 ላይ የክርስቶስ ፍቅር ለእናንተ በዝቷል እና በፍቅር ኑሩ። እዚያው ክፍል ላይ ወደ ታች ዝቅ ብላችሁ ቁጥር 6 7 ብታዩ እናንተ የብርሃን ልጆች ናችሁ እያለ ይናገራል። እና ለጌታ ደስ የሚያሰኘውን እየመረመራችሁ እንድትኖሩ ነው የምፈልገው። ቁጥር 8 እሱን ይነግረናል። ይሄንን ሐሳብ ሲያጸና እናንተ የቀን ልጆች ናችሁ፣ የጨለማ ልጆች አይደላችሁም። ስለሆነም የሚያሳስበኝ ዕለታዊ ኑሯችሁ ነው። በዚህ የእግዚአብሔር ልጅነት፣ በዚህ የክርስቶስ ፍቅር፣ በዚህ የብርሃን ልጅነታችሁ ዛሬ ለእናንተ ይህን መልእክት ስጽፍ የሚያሳስበኝ ዕለታዊ መንፈሳዊ ኑሯችሁ ነው የሚል ጭንቀት እንዳለው ከክፍሉ ማሰብ ይቻላል። እና ይህንን ሐሳብ የበለጠ ሲያጸና ሁለት ሐሳቦችን መነሻ ያደርጋል። እንዴ እንዲህ ተብሎ እኮ ተጽፏል። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ምን ያደርግልሃል? ያበራልሃል ተብሏል። ይሄ ማለት በዕለታዊ ኑሮ በመንፈሳዊ ኑሮ እንቅልፍ የሚባል ነገር አለ። በሕይወት እያሉ እንደ ምውት መሆን አለ እና በሕይወት እያሉ የመንገድ የአቅጣጫ የልምምድ መደናገር የሚባል ነገር አለ። ጨለማ የሚባል ነገር አለ። እና እኔ አሁን የምፈልገው እንዳታንቀላፉ ነው። እናንተ እንደ ምውት እንድትኖሩ አይደለም። እንደ ምውት ሙታን እንደሆነ ሰው አይነት አይደለም። እናንተ የነቃችሁ ናችሁ። ክርስቶስ ደግሞ ብርሃን ሊያበራላችሁ መልካም ፈቃዱ ነው። ስለዚህ እኔ የምፈልገው፣ ከእናንተ የምፈልገው፣ ማየት የምፈልገው፣ መስማት የምፈልገው ወሳኙ ነገር ኑሯችሁ ነው። የዕለት ኑሯችሁ ነው። የዕለት ኑሯችሁ ደግሞ ምን መልክ መምሰል እንዳለበት ይከብደኛል። እና ዛሬ የምጽፍላችሁ ጊዜን ታሳቢ ያደረገ ሕይወት እንዲኖራችሁ ነው። ጊዜውን መሰረት ያደረገ፣ ጊዜውን ታሳቢ ያደረገ ሕይወት እንድትኖሩ ነው የምፈልገው እያለ ይጽፍላቸዋል። እና ይህንን በማሰሪያነት ሲያስቀምጥ ቁጥር 15 ላይ እንድትመላለሱ ነው የምፈልገው፣ እንድትኖሩ ነው የምፈልገው። ክርስቲያናዊ ሕይወታችሁ፣ የእግዚአብሔር ልጅነታችሁ፣ የብርሃን ልጅነታችሁ፣ የቀን ልጅነታችሁ ግልጽ እንዲሆን ነው የምፈልገው። እንድትለማመዱ፣ እንድትኖሩ፣ እንድታሳዩ ነው የምፈልገው። ግን ይሄንን ደግሞ ስትኖሩት ማየት እፈልጋለሁ እንደ ጥበበኞች እንጂ ጥበብ እንደሌላቸው እንድትሆኑ ማየት አልፈልግም እያለ ይናገርና አንድ ማሰሪያ ሐሳብ ያነሳል። በጥንቃቄ ተጠበቁ የሚል ሐሳብ ያነሳል። የመልእክቴ መነሻ ርዕሱም እሱ ነው። ጊዜን ታሳቢ ያደረገ ሕይወት የሚለው ቃል መነሻ ያርኳት ከዚያች ክፍል ነው። በጥንቃቄ ተጠበቁ ከምትል ይቺ ቃል ሐሳቧ ምንድን ነው? ጊዜን ታሳቢ ያደረገ አኗኗር አስፈላጊ ነው እና ተጠበቁ የሚለው ቃል እዩ ማለት ነው። እና በአእምሯችሁ እዩ፣ ተመልከቱ፣ ጊዜን አንብቡ፣ ለዩ፣ እየለያችሁ እንድትኖሩ ያስፈልጋል። እና ለዩ የሚለው ቃል በውስጡ ደግሞ ሌላ ጠንካራ ሐሳብ አለው። ምን ማለት ነው? እቅጩን ኑሩ፣ ትክክሉን ኑሩ። ስትኖሩ ትክክሉን ኑሩ። ለእኔ የሚያስጨንቀኝ ነገር አኗኗራችሁ ነው። እነዚህ ሰዎች የክርስቶስ የእግዚአብሔር ልጆች፣ ብርሃን የበራላቸው የቀን ልጆች ናቸው ብዬ ነው የጻፍኩላችሁ። ግን የሚያስጨንቀኝ ነገር በትክክል ይኖራሉ ወይ የሚለው ሐሳብ ነው። እና የተጠራችሁበት ሕይወት የትክክል ነው። ልክ እንደሰማችሁት፣ ልክ እንደተማራችሁት፣ ልክ እንደተገለጠላችሁ እንዲሁ ነው እንዲሆን የምፈልገው ኑሯችሁ። እና ኑሯችሁን ፈትሹ የሚል መልእክት ነው የሚጽፈው። ለካ የእግዚአብሔር ልጅ መሆን አንድ ትልቅ ነገር ነው። የብርሃን ልጅ መባል በጣም ትልቅ ነገር ነው። የቀን ልጅ ተብሎ በእግዚአብሔር ፊት መጠራት በጣም ትልቅ እድል ነው። ከባዱ ነገር ግን ኑሮው ነው። የዕለት ኑሯችን የተወደዱ ልጆች መሆናችን ያሳያል ወይ? የዕለት ኑሯችን የብርሃን ልጆች መሆናችን ያሳያል ወይ? የዕለት ኑሯችን የቀን ልጆች መሆናችን ይገልጣል ወይ? እሱን ጳውሎስ አንስቶ መጨነቁን ይናገራል። ስለ ኑሯቸው እንደከበደው ከዚህ መልእክት መረዳት እንችላለን። እና ጊዜን ታሳቢ ያደረገ ሕይወት ኑሩ ብሎ እንዲናገር ያስገደደበት ሌላ ሐሳብ እዚህ ውስጥ አለ። እንደዚህ ይለናል። አዎ፣ ጊዜን ታሳቢ ያደረገ ሕይወት መኖር አለባችሁ። ለምን ስንለው አንድ ቁልፍ ሐሳብ ይነግረናል። ከዚህ በኋላ የምናነሳቸው ሐሳቦች ሁሉ ገዢ የሆነ፣ መነሻ የሆነ፣ መሰረት የሆነ ነገር ይናገራል። አዎ፣ በትክክል ኑሩ፣ ጊዜን ታሳቢ አድርጋችሁ ኑሩ ብዬ ጽፍላችኋለሁ። እና ጊዜው ክፉ ነው። ጊዜው ክፉ ስለሆነ ጊዜን ታሳቢ አድርጋችሁ ትክክሉን ኑሩ። ይገርማል። ስለ ጊዜ እንዳስብ አድርጎኛል ክፍሉ። ያው እንደምታውቁት ጊዜ የእግዚአብሔር ስጦታ ነው። ያው ጊዜ ደግሞ ወደ ፍጻሜ የሚሄድ ነው። ደግሞ እንደምታውቁት የእኛም የሰው ልጆች ኑሮ የሚገለጠው በጊዜ ውስጥ ነው። 40ም፣ 50ም፣ 60ም፣ 70ም፣ 80ም ዓመት ብንኖር በጊዜ ውስጥ ነው የምንኖረው። እና እኛ ኑሯችንም ኖርኩኝ የምንለው፣ እየኖርኩ ነው ብለን የምናወራው እና ተደስቻለሁ፣ አዝኛለሁ ብለን የምንነጋገረው፣ በርትቻለሁ፣ ደክሜያለሁ የምንለው ነገር የምንነጋገረው፣ አግኝቻለሁ፣ አጥቻለሁ ብለን የምንነጋገረው ጊዜ ውስጥ ነው። እና ሀሳባችን የምንናገረው በጊዜ ውስጥ ነው። አመለካከታችን የምንናገረው በጊዜ ውስጥ ነው። ልምምዳችን የምንለማመደው ጊዜ ውስጥ ነው። እና ህይወታችን ከጊዜ ጋር የተገናኘ ነው። ደግሞም ጊዜ የእግዚአብሔር ፈቃድ መገለጫም ነው። እግዚአብሔርም የእግዚአብሔር ልጆች እንድንሆን እኛን ወደ ራሱ የጠራበት አሰራሩ እግዚአብሔር ዘላለማዊው ጌታ፣ ጊዜን የፈጠረ ጌታ ወደ እኛ ጊዜ ውስጥ ገብቶ የእሱን የምስራች ይኸው ብሎ ሰጥቶን ነው። ኢየሱስን ስናገኘው፣ ኢየሱስ ሲሰበክልን በጊዜ ውስጥ ነው እግዚአብሔር የሰጠን። ገላትያ 4:4 የሚነግረን ነገር ይሄ ነው። የዘመን ፍጻሜ በደረሰ ጊዜ ከሴት የተወለደውን ልጁን ሰጠን ይላል። በእግዚአብሔር ጊዜ እኛ መካከል የተገኘው ልጁ ኢየሱስ ክርስቶስ ነው። እና ሁሉ ነገር ከጊዜ ጋር ይያያዛል። እና በዚህ በኤፌሶን መልእክት ግን ጊዜን ሲገልጥ ጳውሎስ እንዲህ ይላል፣ ቀኖቹ ክፉዎች ናቸው። ጊዜ አለ፣ ዘመን አለ፣ ግን ክፉ የሚባል ሐሳብ ደግሞ አብሮ አለ። ክፉ ጊዜ የሚባል ጊዜ አለ። ዘፍጥረት ምዕራፍ 47 ቁጥር 9 ላይ ሄደን ብንመለከት እንዲሁ የጊዜን ክፋት የቀደሙት አባቶችም ተናግረውት አልፈዋል። ያዕቆብ በዘመነ ረሃብ፣ በዘመነ ስደት፣ በዘመነ እጦት፣ በዘመነ መፈናቀል ወደ ግብፅ ወርዶ በልጁ በዮሴፍ አማካኝነት ፈርዖን ፊት ቀርቦ ሳለ ፈርዖን አንድ ጥያቄ ጠየቀው። ዘመንህ ስንት ነው? 150፣ 130 ዓመታት ናቸው ይልና እንዲህ ይላል፣ ቀኖቼ ክፉዎች ሆኑብኝ ይላል። ቀኖች አሉኝ፣ ኖሬባቸዋለሁ፣ እየኖርኩ ነው፣ አሁንም እየኖርኩ ነው። አንተ ፊት ቆሜም ሳለሁ ለእኔ ቀኖች አሉኝ፣ ቀኖቹ ግን ክፉዎች ናቸው። ስደተኛ አድርገውኛል፣ እህል ፈላጊ አድርገውኛል፣ አገር ለቆ ተሰዳጅ አድርጎኛል። ተፈጥሮ ባለሁበት ቦታ እምቢ ብላኛለች፣ ዝናቧን ከልክላኛለች፣ የምዘራውን ነገር አሳጥታኛለች፣ እጄ ያለው ነገር አልበቃ እያለኝ ስጋት ውስጥ አስገብቶኛል። ስለዚህ ለመኖር እፈልጋለሁ፣ ግን ቀኑ ክፉ ሆነ። ቀኑ ክፉ ሆነ፣ ተስፋ ሰጭ አልሆናለ ብሎ ይናገራል። ንጉሥ ዳዊት ደግሞ በመዝሙር 49 ቁጥር 5 በቅንፍ ሄዳችሁ ብትመለከቱ ያው የመጣበትን የሕይወት ግራፍ ታስታውሳላችሁ። እና እንዲህ አለ፣ እኔ ለእግዚአብሔር መኖር እፈልጋለሁ። እግዚአብሔር እያመሰገንኩ ለእግዚአብሔር ተገዝቼ መኖር እፈልጋለሁ። ግን ኃጢአት ተረከዜን ከበበኝ እና ቀኖቼ ክፉ ሆኑ ይላል። ኃጢአት ወደፊት ለመራመድ፣ ለእግዚአብሔር ልኑር፣ ለእግዚአብሔር ልገዛ፣ የእግዚአብሔርን ፈቃድ ልፈጽም ስል ኃጢአት መጥቶ እርምጃዬን ይታገለዋል እና ክፉ ቀን አለ። የምፈልገውን መልካም ነገር ለመሆን መንገዱም ፍላጎቱ ቢኖረኝ መንገዱ ይጠባል። መንገዱ ቢኖር መንገድ ላይ ደርሼ ኃይል ያንሰኛል። ክፉ ይታገለኛል። ያው ይህን ህይወት አሳፍም የሚያውቀው ይመስለኛል፣ ያውቀዋልም ይመስለኛል ሳይሆን ዘማሪው አሳፍ የመዘምራን አለቃ እንዲህ ብለዋል። እርምጃዬ ሊወድቅ አረማመዴም ሊደናቀፍ ስንት ቀረ ይላል? ትንሽ። መዝሙር 73:1 ላይ ትንሽ ትንሽ ነበር ይቀረኛል። በእግዚአብሔር መቅደስ ውስጥ ወንድሞችን አሰባስቦ ለእግዚአብሔር ይዘምር የነበረ ትልቁን መዘምራን የሚመራ ደራሲም ሙዚቀኛም አቀነባባሪም መሪም የሆነው ሰው እንዲህ አለ። ለእግዚአብሔር የሚቀኘው ሰው ልወድቅ ትንሽ ቀረኝ፣ የኃጢአተኞችን መንገድ ሰላም አይቼ ብሎ ተናግሯል። ቀኖቹ ክፉዎች ናቸው። ጳውሎስ ለኤፌሶን ሰዎች በጻፈው በዚህ በ6ኛው ምዕራፍ ላይ ቁጥር 10 ላይ ሄዳችሁ ብትመለከቱ ለክፉ ቀን የሆነ ዝግጅት ያስፈልጋችኋል። እናንተ ክርስቲያኖች ስትኖሩ ቀኑ ክፉ ነው፣ መንፈሳዊ ውጊያ አለው። የዲያብሎስ ሽንገላ የሚባል ነገር አለ። እየተጋደልን ነው የምንኖረው፣ እየተዝናናን ሳይሆን እየተጋደልን እየተዋጋን ነው። ግን ከሰው ጋር አይደለም፣ ከመንፈሳውያን ሰራዊት ጋር። ለምን? ክፉ ቀን ስለሆነ። በክፉ ቀን የክፉ ኃይላት ክፉ ሐሳብን ወደ ሰው አእምሮ ይረጫሉ። ክፉ ልምምድን ያስተዋውቃሉ። ሰዎች በክፉ ሐሳብና በክፉ ልምምድ ውስጥ እንዲገቡ ብርቱ ተጽዕኖ ያደርጋሉ። አማኞችን ከመስመር ያስወጣሉ። እና እኔም የምጸልየው በእንደዚህ አይነቱ ቀን እንድትበረቱ ነው በማለት ይጽፋል። ጠቢቡ ሰለሞን ደግሞ በመክብብ መጽሐፍ ላይ ምን ይላል? ምዕራፍ 11 ቁጥር 2 ላይ በምድር ላይ የሚሆን ክፉ ነገር አለ፣ ግን ለምን እንደሚሆን አላውቅም ብሎ ይጠይቃል። የሚገርም ግንዛቤ ነው። በምድር ስንኖር ክፉ ነገር አለ፣ የሚሆን ነገር አለ፣ በሰው ላይ የሚደርስ ነገር አለ። ምን ክፉ ነገር አለ?
ደግ ነገር እንዳለ ሁሉ ክፉ ነገር አለ። ግን ያ ክፉ ለምን እንደሚሆን አላውቅም ብሎ ይናገራል። ክፉ ሐሳብ አለ፣ ክፉ ንግግር አለ፣ ክፉ ልምምድ አለ። እና ደግሞ አንዳንድ ጊዜ ክፉ ሰዎችም ይኖራሉ። እና ክፉ ሐሳብ ያላቸው፣ ክፉ ልምምድ ያላቸው ሰዎች መካከላችን አሉ። ምናልባትም አማኞች ሊሆኑ ይችላሉ። አማኝ ሆኖ ክፉ ሊኖር ይችላል። ዘመድ ሆኖ ክፉ ዘመድ ሊኖር ይችላል። አለቃ ሆኖ ክፉ አለቃ ሊሆን ይችላል። የትዳር ጓደኛ ሆኖ ክፉ ጓደኛ ሊሆን ይችላል። የሥራ ባልደረባ ሆኖ ክፉ ባልደረባ ሊሆን ይችላል። የእምነት ጓደኛ ሆኖ ክፉ ጓደኛ ሊሆን ይችላል። ለምን ክፉ እንደሚሆን አላውቅም። እና ክፉ ሰው በምን ይታወቃል? በመልኩ አይታወቅ፣ በቁመቱ አይታወቅ፣ ባለባበሱ አይታወቅ። የሚታወቀው በንግግሩ ነው። ክፉ ሰው የሚናገረው ክፉ ነው እና ማየት የሚፈልገው ክፉ ነው። ሲሆን ማየት የሚፈልገው ደስ የሚለው ክፋት ነው። ክፉ አለ። ክፉ ቀን እንዲህ ያደርጋል። ጥበበኛው ቀጥሎ በምዕራፍ 12 ቁጥር 1 ላይ ምን ይላል? አይ ደስ የሚያሰኙ ጊዜያት እንዳሉ ሁሉ ደስ አያሰኙም የሚባሉ ጊዜያት አሉ። እነዚያ ደስ አያሰኙም የምትላቸው ጊዜያት ሳይመጡ በፊት፣ ከክፉ ተጽዕኖቻቸው ጋር ነገሮች መጥተው ሳይጫጫኑ በፊት አስብ ፈጣሪህን። ለምን ካልክ ቀኖች አሉ፣ ክፉ ቀናት አሉ። ይገርመኛል። ያው እኛ ሁላችን ውስን ነን። ከኔ ጀምሮ በጊዜ የተወሰንን ነን፣ በቦታ የተወሰንን ነን፣ በእውቀት የተወሰንን ነን፣ በኃይል የተወሰንን ነን። ስለዚህ ሁሉን አናውቅም። ግን የምንማረው ከድርጊት በኋላ ነው። ክፉ ንግግር ከሰማን በኋላ ነው። ክፉ ልምምድ ውስጥ ከገባን በኋላ ነው። ክፉ ጉዳት ውስጥ ከገባን በኋላ ነው ክፉ መሆኑን የምናውቀው። እና የምንማረው፣ ልብ የምንገዛው፣ የምንጠይቀው፣ የምንጸጸተው፣ የምንፈራው፣ ለመሸሽ የምንወስነው ከተጎዳን በኋላ ነው። ምን ነው ሲባል ክፉ አገኘኝ እንላለን። ወገኖቼ፣ ጊዜን ታሳቢ ያደረገ ኑሮ ካልኖርን በስተቀር ሕይወታችን የተመቸ አይሆንም። እንግዲህ ክፉ ቀናት አሁን እንዳልኳችሁ ሰብሰብ ሳደርግ ያው ተፈጥሮ ለሰዎች ልጆች መኖሪያነት አልሆን ስትል፣ ዝናቡ ቢበዛ ቢያንስም፣ ፀሐይ ብትደምቅ ብትቀንስም እና የተዘራው ባይበቅል እና የሰበሰብነው ጎተራ ውስጥ እያለ የራሱ ጣጣ ቢያመጣ እና ተፈጥሮ እምቢ ስትለን ቀኖች ክፉ ይሆናሉ። እና ብዙ ያረገናል። የቀን ክፉ ስደተኛ ያረገናል፣ ረሃብተኛ ያረገናል፣ በአንድ ጊዜ ያሳጣናል። ከተወሰኑ ዓመታት በፊት እኔ የማስተምርበት መካነ ኢየሱስ ሴሚነሪ ቢሮ ውስጥ ቁጭ ብለናል። 9 ሰዓት ተኩል ነው እና ትንሽ ካፌ ያካፋል። ግን አለቃዬ ወደሚቀጥለው ቢሮ ሲገባ ጎርፍ ገባ አለና ደንግጦ ወጣ እና ከኔ ጋር አብሮኝ ሌላ ስራ ባልደረባ ያለ እሱም ሮጦ ወጣ። ተነስቼ ወጣሁ እና ግቢው ከመቅጽበት በጎርፍ ተሞልቷል። እና ስምንት ሰዎችን ያጣንበት ጊዜ ነው። ሁልጊዜ የሚዘገንነኝ እኔ ክፍል ውስጥ ቢሮዬ ውስጥ የሆነ ፎቶኮፒ ሊያነሳ የመጣው የስራ ባልደረባዬ 9:30 ቤቱ ምሳ በልቶ ቤተሰቡ ጋር ሆኖ ግን በግማሽ ሰዓት ባልሞላ ጊዜ ውስጥ ልጁን አጣ፣ ንብረቱን አጣ። ሌላዋ አምስት ቤተሰቦቿን አጣች። አለ፣ ክፉ የሚባል ጊዜ አለ። ድንገት ሚሆን ጊዜን ታሳቢ አድርጎ መኖር ይጠይቃል። ክፉ ቀን ያው ክፉ አስተሳሰብ፣ ክፉ ድርጊት የተሞላበት ጊዜ ማለት ነው። ስለዚህ ጳውሎስ የሚነግረን ነገር ቀኖቹ ክፉዎች ናቸው ይለናል እና ጊዜን ታሳቢ ያደረገ ኑሮ ወሳኙ ኑሮ ነው። ልጅ ነኝ፣ አገልጋይ ነኝ፣ የጌታ ልጅ ነኝ፣ ብርሃን በርቶልኛል የሚሉ የእምነት ፉከራዎች ጥሩ ቢሆኑም እነዚያ ፉከራዎች ቀጥለው የሚጠይቁ ጥያቄ ኑሮ ነው። እንደ ልጅነትህ ትኖራለህ ወይ? ብርሃን ነኝ እንዳልከው ብርሃን ነህ ወይ? የቀን ልጅ ነኝ ብለህ እንደምትናገረው የቀን ልጅ ነህ ወይ? በእሱ እንድትገለጥ ነው የእግዚአብሔር ቃል የሚናገረው። ለዚህ ቀኖቹ ክፉዎች ናቸው ይለናል። እና እንደምታውቁት ክፉ ቀን ያው ጫና ያለበት፣ ምጥ ያለበት፣ መከራ ያለበት፣ ብስጭት ያለበት፣ ጥፋት የበዛበት ጊዜ ማለት ነው። ክፉ እሱ ነው። ክፉ እሱ ነው። የክርስቲያን ኑሮ ደግሞ ጊዜን ግንዛቤ ውስጥ ያስገባ መሆን እንዳለበት ያሳየናል። ለምን ካላችሁ ክፉ ቀን አስተሳሰባችንን፣ አመለካከታችንን፣ ምግባራችንን፣ ውሳኔያችንን፣ ባህሪያችንንም ሳይቀር ያውካል። ስለዚህ ጊዜን ታሳቢ አድርጋችሁ እንድትኖሩ እፈልጋለሁ፣ ቀኖቹ ክፉዎች ናቸውና በማለት መመሪያ ይሰጠናል። ስለዚህ ጳውሎስ መመሪያ መስጠት ብቻ ሳይሆን ጊዜን ታሳቢ አድርጋችሁ መኖር አለባችሁ፣ ቀኖቹ ክፉዎች ናቸው ሲል እነዚህ ሁሉ የክፋት አይነቶች ክርስቲያንን ሊነካኩ ይችላሉ። ክርስቲያን በእነዚህ የክፋት መንገዶች፣ የክፋት መገለጫዎች ውስጥ ሊያልፍ ይችላል። ያዕቆብ የእግዚአብሔር ወዳጅ ዘመኑን የሄደበትን መንገድ አስቡ። ጳውሎስ ሐዋርያው መልእክቱን ሲጽፍ እስረኛ፣ ተጨናቂ፣ ብቸኛ፣ ለሱ ክፉ የተባሉ ቀናት እንደነበሩት ቆሮንቶስ ላይ የጻፈውን መልእክት ማሰብ ይቻላል። ስለዚህ ጊዜውን የተገናዘበ ኑሮ ኑሩ፣ ቀኑ ክፉ ስለሆነ እና በማለት ይመክረናል። እና ታዲያ ጊዜን ስናገናዝብ እንዴት ነው የምናገናዝበው? ቅድም እዩ፣ ተመልከቱ፣ ተጠበቁ የሚለው ቃል እዩ፣ ተመልከቱ፣ ተገንዘቡ ማለቱ ነው። እና የመገንዘባችን ምልክቱ ምንድን ነው? ተገንዝቤ ነው የምኖረው፣ ገብቶኝ ነው የምኖረው፣ አውቄ ነው የምኖረው ብዬ የምገልጠው ምን ሳረግ ነው? ጳውሎስ ሶስት ነገሮችን ይነግረናል። እንደ መመሪያ ይነግረናል። ምን ይላል? ቀኖቹ ክፉዎች ናቸውና ምን ሁኑ ነው የሚለው? ዘመኑ ምን አድርጉ? ዋጁ ነው የሚለን። እንግዲህ ምን ማለቱ ነው? ይሄ መዋጀት የሚለውን ቃል እንደው ቀለል አድርገን ብናየው አንድ ነገር በአንድ ከሌላ አካል ስልጣን ስር ወይም ከተቆጣጠረው ነገር ወጥቶ ወደ ሌላ እጅ ሲገባ ነው። አንድ ነገር ተዋጀ የሚባለው ከአንድ ስልጣን ስር፣ ስልጣን ካለው አካል ስር በሆነ መንገድ ወጥቶ፣ ዋጋ ተከፍሎበት ወጥቶ ወደ ሌላው ስልጣን ሲገባ ይሄ ነገር ከዚህ ተዋጀ ይባላል። እና ጳውሎስ ምንድን ነው የሚለው? ጊዜም እኮ ይዋጃል። ሰዎች ጊዜ ለራሳቸው ይጠቀማሉ። ጊዜ ሰዎች በፈለጉት መንገድ ይጠቀማሉ። ለምሳሌ ያህል ለራሳቸው ጥቅም ጊዜ ሲያገኙ እንዲህ ብለው ያስባሉ። ለኔ አሁን አንድ ወዳጅ አለኝ። ወዳጅነቱን ብወደውም ግን አንዱን ባህሪውን አልወደውም። በጣም ነው የሚያሰለቸው ባህሪው፣ አመሉ። ግን የጌታ ልጅ ነው፣ እግዚአብሔር ይመስገን። እና ምንድን ነው፣ አንድ ነገር ከጠየቃችሁ አያድርስ።
ትሰጠኛለህ አይደል? አዎ። ቆይቶ ትሰጠኛለህ አይደል? አዎ። ትሰጠኛለህ፣ አልረሳውም አይደል ይላል። አግኝቶ ስናገረውም ይደክመኛል። ሁሉን ለሱ ጥቅም። ሰዎች፣ ጊዜ የእግዚአብሔር ነው። ጊዜ የማንም አይደለም። ግን ሰዎች ጊዜያቸውን አይዋጁም፣ ለራሳቸው ጥቅም ያውላሉ። ለምሳሌ ያህል ከደግነት ይልቅ ለክፉ ተግባር ያውሉታል ሰዎች ጊዜን። ጊዜን ለሌላ ሰው ጥቅም አያውሉም። ጊዜን ለእግዚአብሔር ፈቃድ መጠቀሚያ አያረጉም። እና ጊዜ ይባክናል። ቀኖቹ ክፉዎች ናቸው ሲል ጊዜውን ታጡታላችሁ ማለት ሳይሆን ጊዜው አለ። በጊዜ ውስጥ ግን የሚገነው ክፋት ነው። ጊዜው ስራ ላይ እንዲውል የሚፈልገው ክፋት እንዲገለጥበት ነው። እና እናንተ ግን ከኖራችሁ አይቀር፣ ጊዜን ግምት ውስጥ አስገብታችሁ ከኖራችሁ ጊዜን ዋጁት። ምን ማለት ነው? የትኛውም ጊዜያችሁን በእቅድና በጥበብ አድርጉት። ጊዜውን ስታገኙ ይሄ ጊዜ የእግዚአብሔር ነው በሉ። በዚህ ጊዜ እኔ ለእግዚአብሔር እገዛለሁ በሉ። በዚህ ጊዜ ጌታን እሰማዋለሁ በሉ። በዚህ ጊዜ በእግዚአብሔር መንገድ እሄዳለሁ በሉ። ጊዜያችሁን ለእግዚአብሔር አውሉት። ወደዚያ መልሱት። ጊዜ ስታገኙ ለራሳችሁ አታርጉ። ይቺ ጊዜ እንድታልፈኝ አትፈልግም ብላችሁ ጊዜን ለክፉ መገለጫ አታርጉ። ጊዜ አሁን ነው ብላችሁ አትመጻደቁ። ጊዜ ሊያመልጣችሁ ይችላል። ጊዜ ነው ብላችሁ ክፋት ለማድረግ አታስቡ። ጊዜውን ልትነጠቁ ትችላላችሁ፣ ወይም ጊዜው እያለ እናንተ ልትነጠቁ ትችላላችሁ። ዋጁት ጊዜውን። የትም ኑሩ፣ መቼም ኑሩ፣ እንዴትም ኑሩ፣ ጊዜውን ዋጁት። የትኛውን ጊዜያችሁን እግዚአብሔርን ለሚያስከብርና ለወንድማማች ለእህትማማች ጥቅም አውሉት። ጊዜው ሲደርስ መልካም አድርጉ። ጊዜው ክፉ የሚያናግር ቢሆን እናንተ ደግ ተናገሩ። ጊዜው ክፉ የሚያሳስብ ቢሆን እናንተ ባገኛችኋት ጊዜ ደግ አስቡ። ጊዜው ጥላቻ የሚናገር ቢሆን እናንተ ባገኛችሁት ጊዜ ፍቅርን ተናገሩ። ሰዎች ነፍሰ ገዳይ ሆነው እየበዙ ቢሄዱ እናንተ እንደሱ አትሁኑ። እናንተ ለሰው ምሕረት አድርጉ። ሰውን ተቀባይ ሁኑ። ሰውን አገልጋይ ሁኑ። ጊዜውን ለመልካም ተጠቀሙበት። ሁለተኛ፣ መጽሐፍ ቅዱስ እንዲህ ይለናል፣ አስተውሉ ብሎ ይነግረናል። ስለዚህ ይላል፣ ዘመኑን የዋጀ ሰው ቀጥሎ የሚያደርገው ሁለተኛ ነገር አለ። አስተውሉ። ጊዜውን በአግባብ መጠቀማችን የሚታወቀው ስናስተውል ነው። ይሄ አስተውሉ የሚለው ቃል አዲስ ኪዳን በተጻፈበት ቋንቋ ሲፈታ ሲተረጎም ምንድን ነው የሚለው ሐሳብ? ሐሳባችሁን ሰብሰብ አድርጋችሁ ትኩረት ለሚሰጠው ትኩረት ስጡ ማለት ነው። እና በክፉ ቀን የሚኖር ሰው ትኩረት ያደርጋል። በደመ ነፍስ አይኖርም። በዘፈቀደ አይኖርም። እግሩ እንደመራው አይሄድም። ሰው እንደመራውም አይሄድም። ጊዜ እንደመራውም አይሄድም። ሁኔታ እንደመራውም አይሄድም። አስተውሎ ይሄዳል። ትኩረቱን ሰብሰብ አድርጎ። የምታስታውሱት ሉቃስ 15 ላይ የጠፋው ልጅ ወደ አባቱ ሲመለስ ወደ ልቡ ተመለሰ የሚል ቃል ተጠቅሷል። ወደ ልብ መመለስ ማለት ነው። አስተውሉ። ሰው በክፉ ቀን ትኩረት አልባ ይሆናል። አእምሮ መሰብሰብ ያቅተዋል። በሐሳቡ ይዝረከረካል። በምግባሩ ይዝረከረካል። በልምምዱ ይዝረከረካል። ትኩረት አልባ ይሆናል። ክፉ ቀን ሰው እንደሱ ያደርጋል፣ ክርስቲያን ጭምር። ለዚህ ነው የተጻፈው። ለዓለማውያን አይደለም የተጻፈው፣ ለጌታ ልጆች፣ ለብርሃን ልጆች፣ የእግዚአብሔር መንግሥት እውቀት ለተገለጠላቸው ሰዎች ነው የተጻፈው። እናንተ ሰዎች አስተውሉ።
አእምሯችሁን ሰብሰብ አድርጋችሁ ትኩረት አድርጉ። ለምትሰሙት ነገር ትኩረት አድርጉ። ለምትናገሩት ነገር ትኩረት አድርጉ። ለምትወስኑት ነገር ትኩረት አድርጉ። በልባችሁ ወደ ልባችሁ ተመልሳችሁ ኑሩ። ይሄ ማስተዋል የሚለው ቃል ሰፋ አድርገን ካየነው አሁን እንዳልኩት ያለን መያዝ ከምናስተውለው ነገር ጋር መሆን አለበት። ማለት ማስተዋል የሚለው ቃል አሃ ልክ ነው ብሎ በ logic ማየት አይደለም። የሚቀጥል ነገር አለው። ነገሩ ይሄ ነው ብለን መናገር ብቻ ሳይሆን ነገሩ ይሄ ከሆነ ልብህ ከነገሩ ጋር ይሂድ። ነገሩ እንደሱ ከሆነ፣ እግዚአብሔር የነገረህ ነገር እንደሱ ከሆነ፣ አሃ ገብቶኛል የምትል ከሆነ ልብህ ከገባህ ነገር ጋር መሄዱን ነው የሚናገረው ክፍሉ። አስተውል ማለት በአእምሮ ተረዳና ተወው ማለት ሳይሆን ከተረዳኸው ልብህን ለተረዳኸው ነገር ስጥ፣ አገናዝበው፣ እውቀትህንና ስሜትህን አገናኝተህ ውሳኔን አስተካክለህ ሂድ ማለት ነው። እና እንዲህ ይላል። ምን እንድናስተውል ነው ጳውሎስ የሚፈልገው ስንል በክፉ ቀን ሰው ይደናገራል አይደለ? ግራ ይገባዋል አይደለ? ትኩረት አልባ ይሆናል አይደለ? እናንተ ግን የጌታ ፈቃድ ምን እንደሆነ አስተውሉ። ሰዎች ምን አሉ ብላችሁ ስሙ፣ ግን ተመልሳችሁ እንዲህ በሉ፣ የጌታ ፈቃድ ምንድን ነው ብላችሁ ጠይቁ። ሰው እኮ እንዲህ እያደረገ ነው የሚለውን ነገር ብታዩ አትገረሙ፣ አትደነቁ፣ በጣም አትወሰዱ። ቆም ብላችሁ እረ ጌታ ሆይ ምንድን ነው ብላችሁ ጌታን ጠይቁ። ሰዎች አመፅን በግልጽ የሚለማመዱ ቢሆኑ ተመለሱ ወደ እግዚአብሔር ፈቃድ፣ የእግዚአብሔር ቃል ምን ይላል በሉ። የእግዚአብሔር መንፈስ ሆይ ምን ትለኛለህ በሉ። በዙሪያዬ ያለው ነገር እንዲህ ነው፣ አንተ ግን ምን ትለኛለህ? ምን እንዳደርግ ትፈልጋለህ በሉ። አስተውሉ፣ አስተውሉ። ሶስተኛና መጨረሻ ነገር ጊዜውን አገናዝበን የመኖራችን መገለጫው ምንድን ነው ስንል ጳውሎስ እንዲህ ይለናል፣ ሞኞች አትሁኑ። ዘመኑን ዋጁ፣ አስተውሉ፣ ሞኞች አትሁኑ። ሞኞች አትሁኑ የሚለው ቃል በዚህ ክፍል ውስጥ ከቁጥር 14 ጋር አብሮ የሚገናዘብ ሐሳብ ነው። በአንድ በኩል ቁጥር 14 ላይ ያለው ሐሳብ ምንድን ነው የሚለን? ጥበብ እንደሌላቸው የሚለው ቃል ያልተማረ፣ ብልጥ ያልሆነ፣ እውቀት የሌለው ማለት ነው። እና እናንተ የጌታ ልጆች፣ የብርሃን ልጆች፣ የቀን ልጆች እንዲያው ትኩረት አድርጉ። እንዳልተማረ አትሁኑ። እውቀት እንደሌለው አትሁኑ። እና አስቡበት። ኑሯችሁ፣ የዕለት ኑሯችሁ እውቀት አልባ አይሁን የሚል መነሻ ይነግረናል። ሁለተኛው ትርጉም ግን ይሄ ሞኞች አትሁኑ የሚለው ቁጥር 17 መጨረሻ ያለው ክፍል ግን አስደናቂ ነው። ምን ይላል? ሞኝ የሚለውን ቃል ሲተረጉመው ነገሮችን ሳያገናዝብ በችኮላ የሚያደርግ። ይሄ ደግሞ በጣም ደስ ይላል፣ ይመቻል። ማለት ሰው ሳያስተውል ሲናገር ይመቻል። ኃላፊነት አይወስድማ፣ አይጠየቅማ፣ ሳያስተውል ነው አይተናገርም። ምን ጉዳት እንደሚያመጣበት አያውቅማ። የሚማረው ከተጎዳ በኋላ ስለሆነ፣ አሃ ክፉ ነበር ነው የተናገርኩት የሚለው ከተናገረ በኋላ ስለሆነ፣ ሳይናገር በፊት ስለማያስብ፣ ሳያደርግ በፊት ስለማያስብ። አንድ ወዳጅ አለኝ። አሁን በጌታ እቅፍ ነው ያለው። ጥሩ ባህሪ ያለው ወንድም ነው። ግን አንዲት የማትመች ነገር አለችው። እንደ ማንኛችንም እና ሲናደድ በንግግር ማሳመን አይችልም። እና ምንድን ነው የሚያደርገው? ግራኝ ነው። አጠገቡ ድንጋይም ስለት የሚያገኝ በቃ ፊት ለፊት ያለውን ሰው ወስዶ ድርግም ነው የሚያደርገው። እና ደስ ይላል። እንዲህ አይነት ህይወት ያላቸው ክርስቲያኖች አሉ። እግዚአብሔር ይመስገን። ድርግም እና ቃሉ ሲተረጎም እንደሚል ታውቃላችሁ ወገኖቼ፣ በጣም ደስ ያለኝ ነገር ይሄ ቃል በእንግሊዝኛው እንዲህ ይላል፣ nonsense ነው ይላል። እንዲህ አይነት ሰው nonsense፣ እንዲህ አይነት ድርጊት nonsense ነው፣ ትርጉም የለሽ ነው።
ለሰውየው ትርጉም የለውም፣ ለሰዎች ትርጉም የለውም፣ ለእግዚአብሔር ትርጉም የለውም። ክርስቲያን እንዲህ የሚሆንበት ጊዜ አለ። Nonsense የሚሆንበት ጊዜ አለ። አንተና እኔ nonsense ድርጊት የምናደርግበት ጊዜ አለ፣ የምንሆንበት ጊዜ አለ። ጳውሎስ የሚናገረው no, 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 no፣ በክፉ ቀን ማስተዋል ይጠይቃል። ምን እንዳትሆን? ሞኝ እንዳትሆን። ይሄ ትርጉም የለሽ፣ ትርጉም የሌለው ነገር የሚናገር፣ ፋይዳ የሌለው ነገር የሚናገር፣ ፋይዳ ለሌለው ነገር ሕይወቱን አሳልፎ የሚሰጥ፣ ፋይዳ ለሌለው ነገር የሚለማመድ፣ ለራሱም ለሰውም ለእግዚአብሔርም ትርጉም የሌለው እንደሱ እንዳትሆኑ ብሎ ይናገራል። ክፉ ቀናት በሰው ሕይወት ላይ የሚያመጧቸው ተጽዕኖዎች አሉ። ያው እንደምታውቁት ግራ መጋባት አንዱ ነው። ጫናው ሌላ ነው። ተጽዕኖ ደግሞ አለው። እንግዲህ አማኞች በሚያዩትና በሚሰሙት ነገር ሁሉ ግራ እንዲጋቡ ያደርጋል። አሁን የሚመስለኝ ለእኔ አሁን ያለንበት ዘመን በእውነት የመረጋጋት፣ የተሃድሶ፣ የመውጣት አይመስለኝም። ጨለምተኛ ሆኜ ሊሆን ይችላል። ለእኔ ግን የሚመስለኝ ይሄ ዘመን አብዛኛው ወንጌላዊ አማኝ በትክክል በግልጽ ግራ የተጋባበት ጊዜ ነው እና ግራ የገባው ጴንጤ ነው ያለው። ለምን? በእያንዳንዱ ክርስቲያን ሕይወትና ኑሮ ውስጥ የሚሰማው nonsense ነው። ሰው ሲሰማው ውይ እንዲህ ናቸው እንዴ ይላል። የማያምነው ሲሰማ እንዲህ ይላል፣ በኢየሱስ ክርስቶስ እንዲህ ይደረጋል እንዴ ይላል። ሰይጣን ሲሰማ እንዴ አታውቁም እንዴ ይላል። እነሱ እኮ ምንድን ናቸው? Nonsense ናቸው። የሚናገሩት የሚሰሩት ሁሉ senseless ነው ብሎ ይቀልድብናል። ግራ ተጋብተናል። እና የትኛው ልክ የትኛው ትክክል መሆኑን መለየት አቅቶናል። ሌላም ጫና አለብን። የምንሄድበትን መንገድ ስናስብ ጓደኞቼ በሄዱበት እሄዳለሁ ነው የምንለው። ጌታ በሚፈቅደው መንገድ እሄዳለሁ አይደለም የምንለው። ቤተሰቦቼ ባሉኝ መንገድ ነው የምሄደው ነው የምንለው። ጌታ ባለው መንገድ እሄዳለሁ አንልም። ጊዜው ባለኝ መንገድ ነው የምሄደው እንጂ እግዚአብሔር በሚፈልገው መንገድ ነው የምሄደው አንልም። እና ጫና አለብን፣ ለመወሰን ጫና አለብን። እና ለምንድን ነው የሆነው ስንል ጊዜው ክፉ ስለሆነ ተጽዕኖም አለብን። ተጽዕኖ የሚያባብለን ብዙ ነው። የሚያግባባን በጣም ብዙ ነው። ልክ ያልሆነውን ነገር ልክ እንደሆነ አድርጎ የሚያሳምነን ጥበበኛው በዛ። ኧረ ይሄ ነገር ልክ አይደለም ስንል እንዴ እሱ እኮ ድሮ ቀረ የሚለን መካሪ፣ አማካሪ፣ ምሁር፣ ሊቅ ሰፈራችንን ከቦታል። ምንድነው እውቀት ሲባል ልክ ያልሆነውን ነገር ልክ እንደሆነ የሚናገር፣ ልክ ያልሆነውን ኑሮ ልክ አድርገን እንድንቀበል የሚያግባባን ነው እንዴ ብለን በመደነቅ፣ ኦ የራስ ችሎታ፣ እምቅ ችሎታ በሉት፣ የምትፈልጉትን ስም ስጡ። እንደሱ እንድንሆን ጫና የበዛበት ዘመን ነው። ጳውሎስ እንዲህ ይላል፣ በጥንቃቄ ተጠበቁ፣ ለይታችሁ ኑሩ፣ ትክክሉን ኑሩ። ቀኑ ክፉ ስለሆነ ዘመኑን ዋጁ፣ አስተውሉ እና ሞኞች አትሁኑ ይለናል። አንድ ጥያቄ ጠይቄ ላብቃ። አሁን ስታስበው አንተ እንደው ይሄን ጊዜ ለእግዚአብሔር እየተጠቀምክበት ነው ወይስ ለራስህ? እንደው በዚህ ዕድሜ፣ በዚህ ሰዓት፣ በዚህ ጊዜ፣ በዚህ ወር፣ በዚህ ቦታ፣ በዚህ ዘመን እንዲያው በጊዜ ደግ አድራጊ ነህ፣ ክፉ አድራጊ ነህ? ደግ አሳቢ ነህ፣ ክፉ አሳቢ ነህ? ደግ ተናጋሪ ነህ፣ ክፉ ተናጋሪ ነህ? ደግ ይታይሃል፣ ክፉ ይታይሃል? በደግ መንገድ ትሄዳለህ፣ በክፉ መንገድ ነው የምትሄደው? ለይ፣ ለይ፣ ለይተህ ኑር፣ አስተውለህ ኑር። ዘመኑ ክፉ ነው። እያስተዋልክ ነው የምትሄደው ወይስ በዘፈቀደ የጠቀሰህ ሁሉ ይወስድሃል ወይ? ያማከረህ ሁሉ ያገኝሃል ወይ? ያጠመደህ ሁሉ ያገኝሃል ወይ? የጎተጎተህ ሁሉ ያሸንፍሃል ወይ?
ነው እያስተዋልክ ነው የምትሄደው? በዘፈቀደ ነው የምትወስነው ወይስ ቆም ብለህ እኔ ሞኝ አይደለሁም፣ የሰማሁት ነገር ምን እንደሆነ ሰምቻለሁ፣ የሰማሁት ነገር ካመንኩበት ሕይወቴን እሰጣለሁ፣ እግዚአብሔር የነገረ ነገር ይሄ ነው፣ እግዚአብሔር ለነገረ ነገር ሕይወቴን እሰጣለሁ የምትል ነህ ወይስ ሰምተህም ሳትሰማም ያው ነህ? ጊዜው እንድንዋጀው ያስገድደናል። ጊዜው እንድናስተውል ያስገድደናል። ጊዜው ሞኝ እንዳንሆን ያስገድደናል። ጌታ ሆይ፣ ጊዜውን የሚዋጅ አስተዋይ፣ ከሞኝነት ያመለጠ የጌታ ልጅ ሆኜ እንድገለጥ አግዘኝ ብለን እንጸልያለን። ሁላችንም እንጸልይ።